በእሳት ለነደደው ቤተ እምነቴ፣
ለተደፈረችው ለምስኪኗ እህቴ፣
ለተደፈረችው ለምስኪኗ እህቴ፣
ለታረደው ወንድሜ፣
በግፍ ለታረደው ወንድሜ፣
ለተቀጨው ለሕፃኑ ልጄ፣
ባጭር ለተቀጨው ለሕፃኑ ልጄ፣
ለታረደው ወገኔ፣
በግፍ ለታረደው ወገኔ፣
አላፈገፍግም እቆማለሁ።
አላፈገፍግም እቆማለሁ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የደጀን ቲዩብ ቤተሰቦች እንደምን ከርማችኋል? ይህ በደጀን ቲዩብ እየተዘጋጀ የሚቀርብላችሁ የደጀን ሐሳብ የተሰኘ ልዩ የመረጃና የትንታኔ ፕሮግራም ነው። እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትቆዩ የአክብሮት ጥሪዬን የማቀርብላችሁ ደግሞ እኔ ሀብታሙ ሚኒሊክ ነኝ። እንግዲህ በዚህ ፕሮግራም ወቅታዊ የሆኑ ጉዳዮችን አንስተን መረጃዎችን የምናቀርብበት፣ እጅግ ወሳኝ በሆኑ ጉዳዮች ላይ ደግሞ ትንታኔ የምንሰጥበትና ሐሳብ አስተያየታችንን የምናቀርብበት የደጀን ሐሳብ የተሰኘ ፕሮግራማችን ነው። እስከ ፕሮግራሙ ፍጻሜ አብራችሁ ስትቆዩ like፣ share እና subscribe በማድረግ የተለመደ አጋርነታችሁ አይለይ ስል በአክብሮት ጥሪዬን አቀርባለሁ። ከዚህ በፊት እጠቀምበት የነበረው ደጀን ቲዩብ 1 የተሰኘው የዩቲዩብ ቻናሌ ከ15,000 በላይ subscriber የነበረው ነው። እንግዲህ እሱ በተደረገብኝ ተደጋጋሚ ሪፖርት ተዘግቷል። አሁን ደጀን ቲዩብ 3 ብዬ በአዲስ መልክ ከመጣው በኋላ እንግዲህ አሁን ላይ ወደ 1000 አካባቢ subscribe አለው። በፊት ወደ ነበረበት ወይም ከዛ ከፍ ወዳለ ደረጃ ይህ ሚዲያ ለማድረግ ከእናንተ ብቸኛ የሚጠበቀው ነገር share ማድረግ፣ like ማድረግ እና subscribe ማድረግ ነውና ይህን ሚዲያ ከፍ በማድረግ ለወንድሞቻችን ትግል ሜዳ ላይ ላሉ እህት ወንድሞቻችን ድምፅ እንድንሆን፣ እንዳጠቃላይ አማራው የራሴ የሚላቸው ጉዳዮች ተነስተው ሐሳብ አስተያየት የሚሰጥበት፣ ትንታኔ የሚቀርብበት ነውና ይህን ሚዲያ subscribe ማድረግ ከናንተ የሚያስከፍለው ወይም የሚያስወጣችሁ ነገር የለምና subscribe ማድረጉን አጽንኦት ሰጥቼ ማስታወስ እፈልጋለሁ። የዛሬው ርዕሰ ጉዳያችን የኮሎኔል ፋንታሁን መሬት የረገጠ ስራና የሻለቃ ሀብቴ ላይ የታሰበው ሴራ በሚል ርዕስ እነዚህን ሁለት ጉዳዮች ሰፋ አድርጌ የማይ ሲሆን እግረ መንገዳችንን ሌሎች ወቅታዊና አንገብጋቢ የሆኑ መረጃዎችንም በዛው የምንመለከት ይሆናል። እንግዲህ ዛሬ ሁለት ርዕሰ ጉዳዮች ይዣለሁ ብያለሁ። ወደ መጀመሪያው ጉዳይ ልለፍና ከዛ በኋላ መረጃዎችን አቅርቤ ደግሞ ወደ ሁለተኛው ርዕሰ ጉዳይ የማልፍ ነው የሚሆነው። እንግዲህ ኮሎኔል ፋንታሁን ሙሀባ እጅግ እጅግ ጠንቀቅ ያለ ጀግና፣ የጦር ጠበብት፣ ወታደራዊ መሪ፣ ምንም እንከን ልናወጣለት የማንችለው ወይም እንከን የማይገኝበት ሰው የለም ይባላል። ግን እንደው እንከን የማይገኝለት ልንለው የምንችለው ከልቡ አማራ የሆነ እጅግ ለሕዝቡ ታማኝ አገልጋይ ነው። ይህ ሰው በተለያዩ ግለሰቦች እንደው ስማቸውንም መጥራት በጣም ዝቅ ስለሚያደርገው እሱን ያንን አላደርግም። ግን በተለያዩ ግለሰቦች ያለ ግብሩ ግብር ያለ ስሙ ስም ሲሰጠው ተደጋጋሚ አይተናል። ኮሎኔሉ ግን ለነዚህ የስም ማጥፋቶች፣ ለነዚህ ተገቢ ያልሆኑ ተግባራት እንደ ሌሎቹ ሚዲያ ላይ እየወጣ ምላሽ አይሰጥም። የሱ ምላሽ አንድና አንድ ነው። ተግባር በስራ ይገለጣልና በስራው ምላሽ ይሰጣል። ሴረኞችን፣ ተንኮለኞችን፣ እነዚህን ሰዎች ስማቸውን በማጥፋት ከህዝብ በመነጠል የህዝብን ትግል ለማደናቀፍ የሚሰሩ ሰዎችን በሚዲያ ወጥቶ ትክክል አይደላችሁም፣ እንደዚህ አይደለም፣ እኔ እንዲህ ነኝ ብሎ ምላሽ ሲሰጥ አንሰማውም። መሬት ላይ ግን ከሚናገረው በላይ እሱን የሚገልጽ ትልልቅ እጅግ አስደናቂ የሆኑ ስራዎችን በተደጋጋሚ ጊዜ ሰርቶ አሳይቶናል። ስለዚህ ኮሎኔሉን ዝቅ አድርጎ ማሰብ፣ ኮሎኔሉን ባልዋለበት ቦታ እንደዋለ አድርጎ ማስቀመጥ፣ ኮሎኔሉን በአንድ ጎጥ መከለል፣ ኮሎኔሉን ማንቋሸሽ የሴረኞች የአማራ ሕዝብ ትግል ውጤት እንዳያፈራ የሚፈልጉ ግለሰቦች የዕለት ተዕለት ስራቸው ነው። ኮሎኔሉን የወሎ ብቻ አድርጎ የሚያስብ ሞኝ ካለ ተረጋጋ ሊባል ይገባዋል። ኮሎኔሉ የሰፈር ኮሎኔል አይደለም። ኮሎኔሉ የአንድ ጎጥ ኮሎኔል አይደለም። ኮሎኔሉ የአማራ ኮሎኔል ነው። ያሳምነው ጽጌ ምትክ ጀግናው ኮሎኔል ፋንታሁን ሙሀቤ። ስለዚህ በተለያየ መልኩ የሚሰጡ ስያሜዎችን እሱ ምላሽ ባይሰጥባቸውም፣ እሱ ግድ ባይላቸውም፣ እሱ ለነዚህ ጉዳዮች ብዙም ትኩረት ባይሰጣቸውም ተገቢ አይደሉምና ሊቆሙ ይገባል ብለን ማሳሰብ እንፈልጋለን። ይህ የማይሆን ከሆነ ግን ተገቢውን ምላሽ ለመስጠት የሚገደዱ ልጆች አሉት። ተገቢውን ምላሽ መስጠት የሚያስችል መረጃም እውቀትም እጥረት የለም በዛ አካባቢ ላይ ወይም በሱ ዙሪያ ባሉ ልጆች ዙሪያ። ስለዚህ ይሄንን ለማድረግ መሰራት ያለበትን ስራ እንሰራለን። ዛሬ ላይ ኮሎኔሉን አስመልክቶ ይሄን ያክል ካልኳችሁ በኮሎኔል ፋንታሁን ሙሀባ የሚመራው የአማራ ፋኖ በወሎ እዝ እጅግ አስደናቂ የሆኑ ስራዎችን መሬት ላይ እየሰራ ነው። ከዚህ በፊት በነበረው አካሄድ ላይ የተፈጠሩ ክፍተቶችን ገምግሞ ክፍተቶችን ለመምላት አዳዲስ ደግሞ መሬት ላይ የወረዱና የፋሽስቱን አብይ አህመድ ስርዓት ለአንዴና ለመጨረሻ ጊዜ እንኩትኩቱን አውጥቶ ለመጣል የሚያስችሉትን የወታደራዊ ስራዎች መሬት ላይ እየሰሩ ነው። በትናንትናው ዕለት እጅግ አስደናቂ የሆኑ እጅግ ግዙፍ የሆኑ ሶስት ክፍለ ጦሮች በአማራ ፋኖ የወሎ እዝ መሪ በኮሎኔል ፋንታሁን ሙሀባ እንዲመሰረቱ ተወስኖ ሶስት ግዙፍ የሆኑ ክፍለ ጦሮች ተመስርተዋል። ከዚህ በፊት የሚታወቀው የመቅደላ ጽናት ክፍለ ጦር ጠላትን የገባበት ገብቶ ሲያደባይ እጅግ አስደናቂ የሆኑ ጀብዶችን ሲሰራ የነበረው ይሄ ክፍለ ጦር ካለው የሰው ኃይል አቅምና ካለው ከፍተኛ የሆነ የመሳሪያ ክምችት አንጻር በአንድ ክፍለ ጦር ተወስኖ ሊቀር አይገባምና ወደ ሁለት ክፍለ ጦር ማደግ የሚችልበት አቅም ስላለ ከዛ ውጭም ያለውን ወታደራዊ አቅም በአግባቡ ስራ ላይ ለማዋል ለቁጥጥርም እንዲያመችና ለተለያዩ ኦፕሬሽኖች መከፈሉ አስፈላጊ መሆኑ ስለታመነበት የመቅደላ ጽናት ክፍለ ጦር ያለውን የሰው ኃይል ያለውን ከፍተኛ የሆነ የመሳሪያ ክምችት ታሳቢ ያደረገ ሁለት ግዙፍ ክፍለ ጦሮች ከሱ ወጥተው እንዲቋቋሙ ተደርጓል። የመቅደላ ጽናት ክፍለ ጦር ከዚህ በፊት የሰራቸው ጀብዶች፣ ከዚህ በፊት የከፈላቸው መስዋዕትነቶች ከፍተኛ ናቸውና ስያሜው ዝም ብሎ ሊረሳ ስለማይገባ ሁለቱ የተቋቋሙት ክፍለ ጦሮች አንደኛው መቅደላ ክፍለ ጦር ሲባል ሁለተኛው ደግሞ ጽናት ክፍለ ጦር ተብሎ እንዲወሰን ወይም እንዲጠራ በኮሎኔል ፋንታሁን ሙሀባ ተወስነዋል። እንግዲህ እነዚህ ክፍለ ጦሮች ከዚህ በኋላ የሚሰጣቸውን የትኛውንም አይነት ግዳጅ ለመወጣት የሚያስችላቸው ከፍተኛ አቅም ያላቸው እንደሆነ ነው ከዛው አካባቢ የመረጃ ምንጮች ያደረሱኝና ሁለት የመቅደላ ጽናት ክፍለ ጦር አሁን ላይ ሁለት ግዙፍ ክፍለ ጦሮች እንዲሆን ተደርጓል። ስያሜው እንዳይረሳ ደግሞ ከመቅደላ ጽናት ከሚለው ክፍለ ጦር ስያሜ መቅደላ የሚለውን ለአንደኛው ክፍለ ጦር፣ ጽናት የሚለውን ደግሞ ለሌላኛው ክፍለ ጦር እንዲሰጥ ተደርጓል። ሌላው እንግዲህ በዛው አካባቢ የሚንቀሳቀሰው በደጋው አካባቢ ላይ በወሎ ደጋማ አካባቢዎች ላይ እየተንቀሳቀሰ ከመቅደላ ጽናት ክፍለ ጦር ጋር በመናበብ የጠላትን ኃይል መግቢያ ማውጫ ሲያሳጣ አስደናቂ የሆኑ ጀብዶችን ሲፈጽም የነበረ እጅግ ከፍተኛ ኃይል ያለው ሌላ ኃይል ነበረና ይሄ ኃይል እስካሁን ድረስ ወደ ክፍለ ጦር ደረጃ አላደገም ነበርና ትናንትና በተደረገ ግምገማ ይሄም ኃይል ያለው የሰው ቁጥር፣ ያለው የመሳሪያ ክምችትና አጠቃላይ የሆነ አቅሙ ተገምግሞ እጅግ ከፍተኛ የሆነ አቅም ያለው ኃይል ስለሆነ ይሄም ኃይል በክፍለ ጦር ደረጃ እንዲደራጅ በኮሎኔሉ ተወስኗል። የክፍለ ጦሩም ስያሜ የደጋው መብረቅ ክፍለ ጦር እንዲባል እንደተወሰነ ከአካባቢው የሚገኙ የመረጃ ምንጮቻችን አሳውቀውናል። ይሄ ይበል የሚያሰኝ ስራ ነው። ይሄ እጅግ አስደናቂ የሆነ ስራ ነው። ውሾቹ ይጮሃሉ፣ ግመሎቹ ይጓዛሉ እንደሚባለው የሚሳደቡ፣ ስም የሚያጠፉ፣ የተለያዩ ተግባራት ላይ የተሰማሩ ሰዎች ቢኖሩም ጀግኖቹ ደግሞ ስራቸው ላይ ናቸው። ጀግኖቹ የሚገባቸውን እየፈጸሙ ነው ማለት ነው የምፈልገው። እንግዲህ ከዛ ውጭ ሌሎች በዛ ያሉ መረጃዎች ከመላው አማራ ክልል እንዲሁም ከአዲስ አበባም የተገኙ መረጃዎች አሉ። እነሱን አስመልክቶ ፈጠን ፈጠን እያልኩኝ ዋና ዋና ነገሮችን ለማንሳት እሞክራለሁ። እንግዲህ በተለያየ ምክንያት በአማራነታቸው በእስር ቤት የሚገኙ ወንድም እህቶች አሉ። ያው በዋነኝነት በአዲስ አበባ በቃሊቲ እስር ቤት ከፍተኛ ቁጥር ያላቸው የአማራ ተወላጆች በእስር ላይ እንደሚገኙና እጅግ ከፍተኛ የሆነ መከራን እየተቀበሉ እንዳሉ የምናውቀው ጉዳይ ነውና ከዛ አካባቢ የተገኙ መረጃዎች የሚያሳዩት ነገር በጣም እነዚህ ወገኖቻችን ላይ የሚደርሰው መከራ፣ የሚደርሰው ግፍና የሚደርሰው እንግልት ከቀን ቀን እየጨመረ እየተባባሰ እንደመጣ የሚያሳይ ነው። የተወሰኑ የአማራ ተወላጆች ከዚህ በፊት እጅግ ከፍተኛ የሆነ እንግልት፣ እጅግ ከፍተኛ የሆነ መከራ በእስር ቤት ውስጥ ሲቀበሉ ነበረ። ይህንን ሲያደርሱባቸው የነበሩ የፖሊስ አባላት ያው ከላይ በወረደላቸው ትዕዛዝ መሰረት እነዚህን የአማራ ተወላጆች ማንገላታት፣ ማሰቃየት ዋነኛ ተግባራቸው ነውና አሁን ላይ አስገራሚ ያደረገውና ይህንን መረጃ ይዤ እንድመጣ ያደረገኝ እነዚህ የአማራ ተወላጆችን ሲያንገላቱ፣ ሲያሰቃዩና እጅግ ብዙ ነገር ሲያደርጓቸው የነበሩ የፖሊስ አባላት ዛሬ ፍርድ ቤት ሲቀርቡ ደግሞ እነዛው የፖሊስ አባላት አቃቢ ሕግ ሆነው ጠበቋቸው። አቃቢ ሕግ ሆነው መጥተዋል እና ይሄ ትንሽ የሚያስደንቅና ስለሆነ እነሱም በጣም ስለደነገጡ እነዛ ጥፍራቸውን ሲነቅሉ የነበሩ፣ እነዛ እጅግ ከፍተኛ የሆነ መከራ ሲያደርሱባቸው የነበሩ ፖሊሶች አሁን ደግሞ አቃቢ ሕግ ነን ብለው መጥተዋልና ይሄንን ለሕዝብ አሳውቅልን ስላሉ ይሄን ማሳወቅ ስለፈለግኩ ነው። ሁለተኛው ሀሊማ ሙሐመድ የምትባል አንዲት እህታችን ላይ የደረሰ በዛው በቃሊቲ እስር ቤት የደረሰው መከራ ለሕዝብ መሰማት ስላለበት እሱን ይዤ መጥቻለሁ። ሀሊማ ሙሐመድ ማለት በፊት ላይ ልዩ ኃይል የነበረች፣ በሆነ አጋጣሚ ወደ አዲስ አበባ ወይም የአማራ ልዩ ኃይል አባል የነበረች፣ በሆነ አጋጣሚ ወደ አዲስ አበባ በመጣችበት ተይዛ ወደ ቃሊቲ እስር ቤት የተወረወረች እህታችን ናት። እቺ እህታችን ላይ የደረሰው መከራ፣ እየደረሰ ያለው ግፍ እጅግ ከሚባለው በላይ ነው ነው ያሉኝ የመረጃ ምንጮቹ። በየቀኑ ትደበደባለች። በየቀኑ እጅግ አሰቃቂ የሆኑ ወንጀሎች ይፈጸሙባታል። ይሄ ወንጀልና ግፍ ከሷ አልፎ እሷን ሊጠይቁ የሚሄዱ ቤተሰብና ወዳጆች ከእስር ቤት ሲወጡ እጅግ ከፍተኛ የሆነ ድብደባ፣ እጅግ ከፍተኛ የሆነ መከራ እየተቀበሉ ነውና ለዚህች እህታችን ድምፁን አስላሉኝ እንግዲህ መረጃውን ይዤ መጥቻለሁ። እንዳጠቃላይ እንዲህ አይነት መከራዎችን፣ እንዲህ አይነት በህዝባችን ላይ የሚደርሱ ግፎችን ማስቆም የሚቻለው አጠቃላይ የሆነ ይህንን ፋሽስታዊ አገዛዝ የማስወገድ ስራ ሲሰራና ለአንዴና ለመጨረሻ ጊዜ እንዳይመለስ አድርገን ስንቀብረው ነው ብዬ ነው የማምነው። ስለዚህ እንዲህ አይነት መከራዎችን ለማስቀረት ሁላችንም በቻልነው አቅም ባለን ነገር ሁሉ ይህንን ትግል መደገፍ፣ ይህንን ትግል ማገዝ፣ የልዩነት ሀሳቦችን ማጥፋት፣ አንድነት ላይ ጠንክረን መስራትና አንድ ሆነን ይህንን ፋሽስታዊ አገዛዝ ለአንዴና ለመጨረሻ ጊዜ ማስወገድ ይገባናል የሚለው መልእክቴ ነው። ሌላው እንግዲህ በደጀን አካባቢ ላይ ይሄ ፋሽስቱ አብይ አህመድ የመከላከያ ሰራዊት አባላት እንዲሁም ባንዳ የሆኑ የሚሊሻና የፖሊስ አባላት በጋራ የህዝብ ትራንስፖርት ሰጪ ተሽከርካሪዎችን 5,000-5,000 ብር ለሚሊሻ ድጋፍ አድርጉ በሚል የማስገደድ እርምጃ ሊወስዱ ሞክረው ነበር። ግን ሹፌሮቹ በዚህ ስራ በሌለበት ሁኔታና ምንም አይነት እንቅስቃሴ በሌለበት ሁኔታ ከየት አምጥተን ነው የምንከፍለው? በመጀመሪያ ደረጃ ይህንንም የመክፈል ግዴታ የለብንም የሚል ጥያቄ ሲያነሱ ይህንን ካላረጋችሁ ስራ መስራት አልችሉም በማለት ታርጋ ሲፈቱ ዋሉ። ያንን እርምጃ ቢወስዱም እነዚህ የሹፌሮች ይሄ እርምጃ ቢወሰድም ምላሽ አልሰጡም። ወይም ደግሞ በቃ ፈታችሁ ውሰዱ እንጂ ምንም የምንሰጠው ነገር የለም አሏቸው። ከዛ በኋላ ከቆይታ በኋላ እነዚሁ ባንዳ ሚሊሻና የፖሊስ አባላት መጥተው የመኪናውን ባትሪ በመንቀል እየሸጡ ነው ሲሉ ነው ከአካባቢው የሚገኙ የመረጃ ምንጮች የነገሩኝ። እንግዲህ እየተዋጋን ያለ ነው፣ እንግዲህ እየታገልን ያለ ነው። እንዲህ አይነት በህዝብ መከራ በህዝብ ሰቆቃ ላይ የትኛውንም ነገር ለማድረግ ወይም የትኛውንም ነገር ለማግኘት ከሚጣጣር ፋሽስታዊ የሆነ አገዛዝ ጋር ነው። ይሄ እንደ ሁለተኛ መረጃ ካየነው፣ ሶስተኛ መረጃው ትንሽ ፈገግ የሚያሰኝ ነው። እንግዲህ በአሜሪካ የኢትዮጵያ አምባሳደር ሆኖ ባለፈው የተሾመው ሌንጮ ባቲ ወደ አሜሪካ ቢሄድም አሜሪካ ግን ይሄንን ሹመት አልቀበልም ማለቷ ነው የተሰማው። ይሄ ሀገሪቱ ምን ያክል በዲፕሎማሲ እንደወደቀች የሚያሳይ ነው። የዚህ ዋና ምክንያቱ ግን ያው ያለበት ወንጀል፣ ሰውየው ላይ ያለው ወንጀል ስሙ ጥሩ ስላልሆነ እኛ ይሄንን ሰውዬ በአምባሳደርነት ልንቀበለው አንችልም እንዳሉ ነው መረጃዎች የሚያሳዩት። ይሄ እንግዲህ እንዲህ አይነት ድርጊቶች ወይም እንዲህ አይነት ሰዎች ሲሾሙ፣ እንዲህ አይነት ነገሮች ሲደረጉ እኛ ነበርነን የዲፕሎማሲውን ስራ ሰርተን እንዲህ አይነት ሰዎች እንዲታገዱ ማድረግ የምንችለው ወይም ያለብን፣ especially ዲያስፖራው። ያንን እኛም ባንሰራውም ግን መረጃዎቹ አሁን ገሃድ እየወጡ ነውና በአሜሪካ የኢትዮጵያ አምባሳደር ሆኖ የተሾመው ሌንጮ ባቲ በአሜሪካ መንግስት ተቀባይነት እንዳጣ መረጃዎች ደርሰውኛል። ይሄም ሌላው መረጃ ነው። ወደ ቀጣዩ መረጃ ሳልፍ እንግዲህ በፍኖተ ሰላም ከተማ በአከል ገብርኤል ተብሎ በሚጠራው ቤተክርስቲያን የለቅሶ ስነ ስርዓት ላይ የፍኖተ ዳሞት ሻለቃዎች በቅጽል ስሙ ተስፌ ቁምጣ የሚባለው የምዕራብ ጎጃም ዞን ዋና አስተዳዳሪና የአቶ እድሜያየሁ የእህት ልጅን እዛው ከለቅሶ ሲመለሱ ለአንዴና ለመጨረሻ ጊዜ እንደሸኞቸው ነው ከአካባቢው የወጡት መረጃዎች የሚያሳዩት። እንግዲህ ተስፌ ቁምጣ የሚባለው የደህንነት ሹም የነበረ፣ የፋኖ ቤተሰቦችን የገጠሩን ማህበረሰብ ሲያሰቃይ እጅግ ብዙ መከራ ሲያደርስባቸው የነበረ ሰው ነውና እንዲህ አይነት እርምጃ መወሰዱ እጅግ ይበል የሚያሰኝ ነው። እሱን ከሸኙ በኋላ ትጥቁንም ተረክበው እንደሄዱ ነው መረጃዎች የሚያሳዩት። ይሄ ይበል የሚያሰኝና ሊበረታታ በደንብ ከፍ ተደርጎ ሊነገር የሚገባው ነገር ነው። ባንዳን ያላስወገደ ትግል፣ ባንዳን ለአንዴና ለመጨረሻ ጊዜ ነቅሎ ያልጣለ ትግል አንድ እርምጃ ወደፊት መራመድ አይችልም እና ይሄ እርምጃ እጅግ በጣም ደስ የሚያሰኝና ልብን የሚያሞቅ ነው። ሌላው የሚያሳዝን መረጃ እንግዲህ ጅጋ አካባቢ ነው። ጅጋ ላይ የ15 ዓመቷ ታዳጊ በኦሮሞማ ወይም በፋሽስቱ አብይ አህመድ የመከላከያ ሰራዊት አባላት በአባቷ ፊት በቡድን እንደተደፈረችና ይህንን የመድፈር ወንጀል ከፈጸሙ በኋላ ደግሞ አባቷን በስለት ቆራርጠው እንደገደሉት ነው ከአካባቢው ያገኘሁት መረጃ የሚያሳየው። ይሄም እንግዲህ ምን አይነት ማለት ጠላቶቻችን እነማን ናቸው? ጠላቶቻችን ምን አይነት ስነ ልቦና ነው ያላቸው? ጠላቶቻችን በምን ያክል ደረጃ ነው የሚጠሉን? እኛስ ከዛ ጋር ተመጣጣኝ የሆነ ጥላቻ፣ ከዛ ጋር ተመጣጣኝ የሆነ እነሱ በጠሉን መጠን የመጥላት ድርጊትን እየፈጸምነው ነው ወይ? ወይም ደግሞ እነሱ በጠሉን ልክ እኛስ እየጠላናቸው ነውና ያንን የሚመጥን እርምጃስ እየወሰድን ነው ወይ ከተባለ አይመስለኝም። ይሄ ጥያቄ ውስጥ ሊገባ የሚገባ ጉዳይ ነው። እነሱ የፈለጉትን እርምጃ ይወስዳሉ፣ የፈለጉትን ነገር ያደርጋሉ። ከዛ በኋላ በጣም እንግዲህ በጦር ሜዳ ላይ ካልተገደሉ በስተቀር እጃቸውን አንከርፍፈው በምርኮኛ ስም ይያዛሉ። ተገቢው እንክብካቤ ተደርጎላቸው ምግብ የሞቀና የጣመ በልተው ልብስ ቅያሪ ተሰጥቷቸው የትራንስፖርት ገንዘብ እየተሰጣቸው ወደ ቤተሰቦቻቸው የሚቀላቀሉበትን ሂደት ስንመለከት ከዛ ጠንከር ያለ እርምጃ መውሰድ እንዳለብን የሚያሳይ ጉዳይ ይመስለኛል። ሌላው እንግዲህ ከወደ ወሎ የተገኘ መረጃ ነው። እንግዲህ ከኦሮሚያ የተለያዩ አካባቢዎች በዋነኝነት ከወለጋ ተፈናቅለው መጠለያ ካምፕ በሚባል ማጎሪያ ውስጥ ይገኙ የነበሩ ቤተሰቦቻችን፣ ወንድሞቻችን የዚሁ የፋሽስቱ አብይ አህመድ የመከላከያ ሰራዊት አባላት ወደዛ ገብተው ካምፕስ ድረስ ገብተው አምስት አካባቢ ሰዎችን እንደገደሉ ነው መረጃ የወጣው። እንግዲህ ከወለጋና ከአካባቢው ተፈናቅለው በራያ ቆቦ አቧሬ አካባቢ ተብሎ በሚጠራው የተፈናቃዮች ካምፕ ውስጥ ይገኙ የነበሩ አምስት ሰዎችን ነው እነዚህ የፋሽስቱ አብይ አህመድ የመከላከያ ሰራዊት አባላት ገብተው የገደሏቸው። ለዚህ እንደ ምክንያት የተጠቀሰው ከወለጋ ኦሮሞ አፈናቀለን በሚል ወደዚህ መታችሁ የኦሮሞን ሕዝብ ታጠፋላችሁ፣ አሁን ደግሞ በቂም በቀል ያንን ለመበቀል በሚል ከፋኖ ጋር ወግናችሁ እየወጋችሁን ነው በሚል ምክንያት ነው እንግዲህ እነዚህን መጠለያ ካምፕ ውስጥ ይገኙ የነበሩ ቤተሰቦቻችንን ይሄ ፋሽስቱ አብይ አህመድ መከላከያ ሰራዊት ለመግደል ያቀረበው ምክንያት የኦሮሞን ስም ታጠፋላችሁ፣ በቂም በቀል ከፋኖ ጋር ሆናችሁ ደግሞ እየወጋችሁን ነው የሚል ነውና ይሄ እጅግ ያማል። ሰው ከወለጋ ድረስ ተፈናቅሎ መጥቶ ራሱ ክልል ላይም ያውም እኮ መጠለያ ካምፕ ተባለ እንጂ መጠለያ ካምፕ ሊባል የማይገባው ምንም አይነት የሰብአዊም ሆነ የቁሳዊ አቅርቦት የሌለበት እንደው በቃ መሄጃ ስለሌላቸውና አማራጭ ስለሌላቸው የገቡበት ማጎሪያ እኮ ነው። እዚህ ማጎሪያ ውስጥም የሰቀቀንና የእጅግ በጣም የከፋ ህይወት እየገፉ ባሉበት ይሄም ህይወት ተብሎ ከዚህም ካምፕ ውስጥ በሰላም መኖር አልቻሉም። ብቸኛ ሊያገኙት ይገባ የነበረው ነገር ቢያንስ ክልላቸው ላይ መጥተው ሰላማቸው ሊጠበቅ ይገባ ነበር፣ ደህንነታቸው ሊጠበቅ ይገባ ነበር። ይሄን ግን ማድረግ አልቻልንም። ይሄ ልብን ያሳምማል። ክልሉ ወይም ክልል የሚሉት አካባቢ ድረስ ከዛ በሺ ኪሎ ሜትር ተፈናቅለው መጥተው ዛሬ ሰላም አገኘን፣ ቢያንስ ምግብ ባይኖር መጠጥ ባይኖር የተመቻቸ መተኛ እንኳን ባናገኝ መሬት ላይ ተኝተን በሰላም እናድራለን ባሉበት የፋሽስቱ መከላከያ ሰራዊት አባላት ገብተው ሲገሏቸው ከዚህ በላይ ህመም፣ ከዚህ በላይ ስቃይ የለም። ግን ይሄ በሚገባው መጠን እየተሰማን ነው ወይ ካል አይመስለኝም። ይሄ በሚገባው መጠን ቢሰማን፣ ይሄ ህመም በሚገባው መጠን ውስጣችን ቢዘልቅ ጎራ ይዘን ለሁለት አንሰዳደብም። በዛና በዚህ በኩል ሆነን እርስ በርስ ድንጋይ አንወራወርም። ግን እየሆነ ያለው እውነታ ያ ነው። በጣም ያሳዝናል። እንደዚህ አይነት ዜናዎችን ስንሰማ እኮ ቆም ብለን ማሰብ ነው መጀመሪያ ያለብን። ይህንን ዛሬ ላይ በዚህ ደረጃ የተደራጀ ኃይል በመቶ ሺህ በሚሊዮን የሚቆጠር የታጠቀ ኃይል ክልላችን ላይ ኑሮ ዛሬ ስለምንድን ነው ደህንነታችን ሊጠበቅ ያልቻለው ብለን መጠየቅ አለብን። አንድ ስላልሆን ነው፣ መተባበር ስላልቻልን ነው። ስለዚህ ከሁሉም ነገር በፊት የወገኖቻችን ደህንነት ይቀድማል፣ የወገኖቻችን ደህንነት ያሳስበናል ብለን ነው አይደል ነፍጥ ያነሳ ነው፣ ጫካ የገባ ነው፣ ዱር ቤት ያልነው።
አሁንስ ወንድሞቻችንን እየጠበቅን ነው ወይ? አሁንስ ወንድሞቻችንና እህቶቻችንን ከመደፈር፣ ከመገደል፣ ከመጨፍጨፍ እየታደግናቸው ነው ወይ? አይደለም። እዛ ደረጃ ላይ ለመድረስ ምንድን ነው ማድረግ ያለብን ብለን ቆም ብለን ግምገማ ማድረግ አለብን። ያን ማድረግ እስካልቻልን ድረስ አደጋው ይቀጥላል። በሸዋ ጠቅላይ ግዛትም ጣርማበር ወረዳ ወፏሻ የሚባለው አካባቢ ቀበሌ ገነት አካባቢ ከደብረ ሲና የተነሳ የብልጽግና ወራሪ ሰራዊት ወደ ማህበረሰቡ ሂዶ ወይም ወደ ታች ወርዶ ከደብረ ሲና ወደዚች ወደ ቀበሌ ገነት አካባቢ ወርዶ በንጹሃን አማሮች ላይ እጅግ ከፍተኛ የሆነ ድብደባ፣ ዘረፋ እና አሰቃቂ የሆኑ ተግባራትን ሲፈጽም እንደነበረ ከአካባቢ የወጡ መረጃዎች ያሳያሉ። ቤት ለቤት እየዞሩ ንብረታቸውን እየዘረፉ በሲኖ ትራክ ጭነው ነው የወሰዱት። የሱቅ ሸቀጣ ሸቀጥ፣ አልጋ፣ ፍራሽ፣ አልባሳት፣ ሊጥና በርበሬ፣ ጥሬ እህል፣ ዱቄት አልቀረም፣ በርበሬ። በዚህ ደረጃ ዝርፊያ እየተፈጸመ ነው እና የአካባቢው ማህበረሰብ ቤቱ ያስቀመጠ ያከማቸውን ነገር ሁሉ ስለተወሰደበት አሁን ለረሃብና ርዛት ተዳርገናል እያለ እያለቀሰ ነው። አሁንም ይሄ ድርጊት የሚቆም አይመስለንም ነው የሚሉት የአካባቢው ተወላጆች። እንግዲህ ከዚህ ጠላት ጋር እየተዋጋን እኛ የጎንዮሽ ሽኩቻ ውስጥ መግባት ምን ማለት ነው ብለን ራሳችንን መጠየቅ ይኖርብናል። እንግዲህ ሌላው መረጃ የፈረንሳዩ ኤፒ በዘገባው ስለ ፋኖች ሰፊ ጉዳይ አንስቶ ዘግቧል። እሱ ዘገባ በዋነኝነት ምን ይዘቶች ነበሩት ወይም ምን ይዘቶች ይዟል የሚለውን ላንሳና ወደ መጨረሻው የትንታኔ ርዕስ ያልፋለሁ። እንግዲህ በኢትዮጵያ አማራ ክልል ተብሎ በሚጠራው አካባቢ በዋነኝነት ደግሞ በጎጃም አካባቢ ከሳምንት በፊት የተጣለው የትራንስፖርት ገደብን አስመልክቶ ይሄ ገደብ ከፍተኛ የሆነ በማህበረሰቡ ዘንድ ተቀባይነት የነበረው እንደነበር ያነሳና ይሄ በጎጃም የተጀመረው የእንቅስቃሴ ገደብ ወደ ሌሎች የክልሉ አካባቢዎችም ተዛምቶ ሙሉ ለሙሉ ሊባል በሚችል ሁኔታ የመንገድ የየብስ ትራንስፖርት እንደቆመ ያነሳል። ይሄ እርምጃ የተወሰደበት ምክንያት ሲል ያነሳል ኤፒኤ በዘገባው ከ30,000 በላይ አዳዲስ ኃይሎች ወይም የአብይ አህመድ የፋሽስቱ አብይ አህመድ አዳዲስ የመከላከያ ሰራዊት አባላት፣ ልዩ ኃይል፣ ሌላም ሌላም ከሶማሌም የመጡ አሉ፣ ከሰላም አስከባሪ ኃይሎች ብቻ አጠቃላይ ከ30,000 በላይ የሚቆጠር አዳዲስ ኃይሎች ወደ ተለያዩ የአማራ ክልል አካባቢዎች መሰማራታቸውን ተከትሎ ይህንን ስምሪት በሚገባው መጠን ለመመከትና ተገቢውን እርምጃ ለመውሰድ በፋኖ ኃይሎች የተወሰደ እርምጃ ነው ሲል ያነሳል። በክልሉ በርካታ አካባቢዎች ከፍተኛ ውጊያ እየተካሄደ እንደሆነ ይጠቅሳል። በዚሁ ዘገባው በጎጃም ያለውን ሲያነሳ በጎጃም የፋኖ ኃይሎች አብዛኛውን አካባቢ ከመንግስት ኃይሎች ወይም የመንግስት ኃይሎችን አስወጥተው አብዛኛውን አካባቢ በቁጥጥር ስር አድርገዋል። ባህር ዳርንም ለመቆጣጠር ከፍተኛ የሆነ ኦፕሬሽኖችን ሲሰሩ ከተማው ላይ የተለያዩ እርምጃዎችን ሲወስዱ እንደነበረ ያነሳል። ከዛ በከተማዋም የንግድ እንቅስቃሴዎች ተዘግተውና የተሽከርካሪ እንቅስቃሴም ተገድቦ እንደነበር ያነሳና ይሄ የስራ ማቆም አድማ በይፋ ያልተጠራ ቢሆንም እርምጃው ግን ለፋኖ ኃይሎች ከህብረተሰቡ ያለውን ግልጽ ድጋፍ በደንብ የሚያሳይ ነው ሲል ያነሳዋል። ያው ይህን እኔ ከመረጃ እጥረት ይመስለኛል በግልጽ የስራ ማቆም አድማ እውነት ነው። የስራ ማቆም አድማ በይፋ አልተጠራም፣ ግን የትራንስፖርት ገደቡ በይፋ የተወሰነ ነው። የስራ ማቆም አድማው ማህበረሰቡ ከፋኖ ጎን መሆኑን ለማሳየት የተወሰደ እርምጃ ነው ሲል ነው፣ ወይም ለፋኖ ኃይሎች ህብረተሰቡ ያለውን ግልጽ ድጋፍ የሚያሳይ ነው ሲል ነው ያነሳው። እውነት ነው። ይሄ በደንብ በሰፊው ነው። ከዛ የፌዴራል መንግስት በተጻራሪው ባለፉት ወራት በክልሉ የሚገኙ ሚሊሻ ተዋጊዎችና አንዳንድ ወረዳዎችን እንዲሁም ከተሞችን እየተቆጣጠሩ ነው ሲል ተናግሯል ይላል። ይሄ ውሸት ነው። ጎንደር፣ ሸዋ፣ ወሎን በተመለከተም በመንግስት ታጣቂዎችና በፋኖ ኃይሎች መካከል ከፍተኛ ውጊያ እየተደረገ እንደሆነ አንስቶ በእነዚህ አካባቢዎችም የእንቅስቃሴ ገደብ እንደተጣለ ያነሳል። የመከላከያ ሰራዊቱ ብዙ ድል እያስመዘገብኩ ነው ቢልም እና ከመስከረም ወር መጨረሻ ወይም እስከ መስከረም ወር መጨረሻ ድረስ የፋኖ ኃይሎችን ለማጽዳት አቅዶ እየተንቀሳቀሰ ቢሆንም በዛ መጠን እንዳልሆነ አንስቶ የፋኖ ኃይሎች እንደውም የተለያዩ ተጨማሪ አዳዲስ አካባቢዎችን እየተቆጣጠሩና ተጨማሪ ወታደራዊ እምርታ እያሳዩ እንደሆነ የዘገበበት ወይም ያነሳበት ዘገባ ነውና ይሄንን ሳናነሳው ብናልፍ እንግዲህ ዓለም አቀፍ ሽፋን ሁሉ ተሰጥቶት በሰፊው እየተዘገበ ነው የሚለውን ለማሳየት ነው። እንግዲህ የመጨረሻው በሻለቃ ሀብቴ ወልዴ ላይ የታቀደ እቅድ አለ። ያንን እቅድ አንስቼ የዛሬውን ፕሮግራም የምዘጋ ይሆናል። እንግዲህ ሻለቃ ሀብቴ ወልዴን የማያውቅ አለ ብዬ አላምንም እና እሱ ማን ነው ምንም የሚለው ላይ አልሄድም። ሻለቃ ሀብቴ ወልዴ እንግዲህ ትልቅ ስራን ሲሰራ የነበረ እጅግ አስደናቂ የሆኑ ወታደራዊ ጀብዶችን ሲፈጽም የነበረ ጀግና ወንድማችን ነውና ይሄ ወይም ይሄን ወንድማችንን አስመልክቶ አንዳንድ ማህበራዊ ሚዲያ ላይ ፕሮግራም እንሰራለን የሚሉ ጋጠ ወጥና ውርጋጦች ይቅርታ ለቃሉ መሬት ላይ ወርዶ በዛ ደረጃ የጎንደር ፋኖን አስተባብሮ almost የጎንደር ከተማ እኮ አሁን ላይ ከ95% በላይ ነፃ ወጥቷል። ይህንን ሁሉ ጀብድ የፈጸመን አካል squad ነው ወዘተ ምናምን በሚል ተገቢ ያልሆነ ስያሜ እየሰጡ የግላቸውን ኪስ ለመሙላት የሚንቀሳቀሱ ሰዎችን ስመለከት በጣም አሳፋሪ ነው። እነዚህ ሰዎች ቲክቶክ ላይ እና ዩቲዩብ ላይ ምን ላይ ወጥተው የግል ኪሳቸውን ለመሙላት ሲሉ ጀግኖቻቸውን የሚያጠለሹ፣ ከተከፈላቸው የትኛውንም ነገር ለማለት ወደኋላ የማይሉ በሆዳቸው የወደቁ አህዮች ናቸው። እኔ የፈለገ የሐሳብ ልዩነት ይኑረኝ፣ መሬት ላይ ግን መስዋዕትነት እየከፈለ ያለን ፋኖ በዚህ ደረጃ ስም ለማጥፋት አልሄድም። በቃ ይሄ መርህ ይፈልጋል። ለማንኛውም በዚህ ደረጃ ዘመቻ እየተካሄደበት ያለው ወንድማችን ወንድም የሚባሉት ወይም አማራንን የሚሉ ግን በተለያየ ምክንያት በጥቅም ባለውም አሰላለፍ የኃይል አሰላለፍ ልዩነት ምክንያት ሊሆን ይችላል። ብቻ ልዩነት ስላለ ስሙን በዚህ ደረጃ የሚያጠፉት ወንድማችን ላይ የታሰበ አደጋ አለ። ሰሞኑን ሶማሊያ ክልል ጅጅጋ ላይ አንድ የደህንነቶችና የጀነራሎች ስብሰባ ተደርጎ ነበር። በዛ የጀነራሎቹና የደህንነት ሰዎች ስብሰባ ላይ በሰፊው ተነስቶ ውይይት ከተደረገባቸው ጉዳዮች አንዱ የሻለቃ ሀብቴ ወልዴ ጉዳይ ነው። እንግዲህ ሀብቴ እያደረሰባቸው ያለውን ጉዳት ያውቁታልና እሱም በምን አይነት መልኩ እናስወግደው በሚል ነው እነዚህ ጀነራሎችና የደህንነት ሰዎች ሲወያዩ የነበረው። ሀብቴ የሚንቀሳቀስበትና ቦታና ቀጠና እንደሚያውቁት እዛ ያሉ ጀነራሎች ተናገሩና ስለዚህ በዛ አካባቢ ላይ ከፍተኛ ጉዳት ደርሶብናል፣ ከፍተኛ የሆነ ሽንፈትን ተከናንበናል፣ almost ጎንደርን አሁን ሙሉ ለሙሉ አተነዋል ሊባል በሚችል ሁኔታ ከእጃችን ወጥቷልና ይህንን የኃይል ሚዛን መቀልበስ የምንፈልግ ከሆነ ወይም መቀልበስ የሚኖርብን ከሆነ ብቸኛ ልናደርግ ከሚገባቸው ወይም ከሚገቡ እርምጃዎች መካከል ቀዳሚው ሊሆን የሚገባው እሱ የሚንቀሳቀስባቸው ተብሎ የሚጠቀሱ ቀጠናዎችና አካባቢዎችን በተደጋጋሚ ወይም ለተደጋጋሚ ጊዜ በድሮን እንዲጠቃ ማድረግና የእሱ ኃይል እንዲዳከም ከተቻለ እሱም እንዲገደል ማድረግ ነው።
ይህንን ባነሱበት ሰዓት እዛ ከነበሩ የደህንነት ሰዎች መካከል የተወሰኑት በሰፊው እሱን በተመለከተ ማብራሪያ አቅርበዋል። ካቀረቧቸው ማብራሪያዎች መካከል ሻለቃ ሀብቴ ወልዴ እጅግ በህዝቡ የሚወደድ፣ እጅግ ከፍተኛ ተቀባይነት አላቸው ከምንላቸው መሪዎች መካከል አንዱና ዋናው ነው። ስለዚህ ይሄንን ሰውዬ በየትኛውም መንገድ ተጠቅመን እርምጃ የማንወስድበትና የማናስወግደው ከሆነ እጅግ በቃ እዛ አካባቢ ላይ ምንም አይነት ቁጥጥር እንዳይኖረን ነው የምንሆነው የሚል ግምገማ ነው ያቀረቡት። ይሄንን አስመልክቶ ከዛ አካባቢ ከጎንደር አካባቢ የመጡ የደህንነት ሰዎች ትልቅ ስራ ተሰጥቷቸዋል። ይሄ ስራ ምንድነው? ሀብቴ የሚንቀሳቀስበትንና የሚገኝበትን አካባቢ በደንብ አጥንተው ለነዚህ ጀነራሎች መረጃውን እንዲያቀርቡና በተቻለ አቅም እርምጃ እንዲወሰድበት የሚል ነው። ስለዚህ አሁን እኔ እንደ ማስጠንቀቂያ መልእክት ወይም እንደ ማሳሰቢያ ልሰጥ የሚገባኝ ጉዳይ ሻለቃ ሀብቴ ወልዴ የሚገኝበት ቦታ የሚመጡ ሰዎች ላይ ከፍተኛ የሆነ ክትትልና እንቅስቃሴያቸውን በአትኩሮት መከታተል፣ አዲስ specially መጤ የሚባል፣ ካድሬ የሚባሉ አይነት ሰዎችን በደንብ መከታተል፣ ሁለተኛ የሚገኝበት አካባቢ maybe ለረጅም ጊዜ አንድ አካባቢ ላይ ተቀምጦ ከሆነ የሚገኝበትን ቦታ የመቀየር እርምጃ ቢወስድ ከእንደዚህ አይነት ስጋቶች ነፃ እንዲሆን ያስችለዋልና በዚህ ደረጃ እነሱ ተነጋግረው ተመካክረው መጥተዋል። ይህንን ስል እነሱ ስለተመካከሩ ይያዛል አይደለም፣ ተገቢው ጥንቃቄ ግን መደረግ ስላለበት ነው። ሻለቃ ሀብቴ ወልዴ እጅግ በጣም የማከብረው፣ እጅግ በጣም በስራው ትልቅ ቦታ የምሰጠው ጀግና ወንድማችን ነው። ስለዚህ ይሄ ወንድማችን ላይ በዚህ ደረጃ እቅድ ታቅዶ እንቅስቃሴ እየተደረገ ነውና specially የምታውቁት የጎንደር አካባቢ ተወላጅ የሆናችሁ ሰዎች ይሄ መረጃ እንዲደርሰው አድርጉ። እንግዲህ የዛሬው ፕሮግራም በዚህ ይጠናቀቃል። Like፣ share እና subscribe በማድረግ ይሄ ፕሮግራም ብዙዎች ዘንድ ተደራሽ እንዲሆን በማድረግ የራሳችሁን አስተዋጽኦ አድርጉ ማለት እፈልጋለሁ። ነገ በሌላ ፕሮግራም በሌላ ርዕስ እስክንገናኝ ድረስ መልካም ጊዜ እያልኩኝ የዛሬውን ፕሮግራም ቋጫለሁ። መልካም ጊዜ።
በእሳት ለነደደው ቤተ እምነቴ፣
ለተደፈረችው ለምስኪኗ እህቴ፣
ለተደፈረችው ለምስኪኗ እህቴ፣
ለታረደው ወንድሜ፣
በግፍ ለታረደው ወንድሜ፣
ለተቀጨው ለሕፃኑ ልጄ፣
ባጭር ለተቀጨው ለሕፃኑ ልጄ፣
ለታረደው ወገኔ፣
በግፍ ለታረደው ወገኔ
አላፈገፍግም እቆማለሁ።
አላፈገፍግም እቆማለሁ።